ሉላ ዝናን ወገቡን ሰብራው ከቤት ጠፍታለች። ማህሌትና ኤፍራታ እስር ቤት ውስጥ ይገኛሉ። በጣም የሚያሳዝነው ምሳሌ የመዳን ቻንሷ ከ130% እንደሆነ ለብሩኬ ልብ ሰባሪ መርዶ ዶክተሩ አርድቶታል። ይሄም በጣም ነው የሚያሳዝነው ማለት ነው። ሞገስ ከቅድስት ላይ የብሩኬን ሽጉጥ በእጁ ይዞ መዞርን ጀምሯል ማለት ነው። ሞገስ ስለ ቅድስት ድንግልና ለማን እንደምሰጠውና እንዴት ነው እዛስ አልተነካም ወይ እያለ ሲቀልድባት እንደነበረ አይተናል ማለት ነው። እንዴት ነው ደጋግሞ ሞገስ ስለ ድንግልና ቅድስትን ሲጠይቃት ምን አስቦ ነው ያስብላል ማለት ነው። ሰላም ውድ ተመልካቾቼ እንዴት አላችሁልኝ? ሰላማችሁ ይብዛ በመላ ዓለም የምትገኙ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ ያክብራችሁ፣ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሐዘን ችግር አይንካችሁ እላለሁኝ ማለት ነው። እንግዲህ በጣም የሚያሳዝነው ነገር ብሩኬ ምሳሌ ሕክምናዋን ብትጀምርም እስከ 3 ቀን የሚቆይ የሕክምና ሁኔታ ላይ ትገኛለች። በአሁን ሰዓት ግን የምሳሌ የመዳን ቻንሷ ከ130% እንደሆነ ጋሼ ነግሮኛል ብላ ቅድስት ለሞገስ ስትነግረው ሰምተናል። ይሄም ደግሞ ለብሩኬ በጣም ብዙ ልፋት ብዙ መስዋዕትነትን እውነቴን ነው ለአንድ ሰው ለማዳን የብዙ ሰው ሕይወት መስዋዕት እንደተከፈለበት እናውቃለን ማለት ነው። ብሩክ እውነቴን ነው ደስታው ወደ ሀዘን እንዳይቀየር ይሄ የሁላችንም ጸሎት ነው፣ የሁላችንም ምኞት ነው ማለት ነው። አብሶ ብሩክ ለምሳሌ ያለው ፍቅርና የአባትነትን ጥግ ያየንበት ከመሀሌት ጋር እንግዲህ ግብ ግብ ጦርነት የተፈጠረበት ድራማ ነበረ። አብሶ በምሳሌ ላይ ኤፍራ መሀሌት የምትፈልገው ሀብትና ንብረቱ እንዳይሸጥ ምሳሌ እንድትሞት ነበረ። እንግዲህ አሁን ደስታዬ ሙሉ ሆነ፣ ልጄ ልትታከም ነው፣ ታክማም ከጓደኞቿ እኩል ትቧርቅልኛለች፣ መድኃኒት ደግሞ አትወስጂም እኔ አባትሽ እያለሁ ብሎ ብዙ ታግሎ ብዙ ለፍቶ መጨረሻ ላይ ተሳክቶለታል። ያው ሕክምና ላይ እንዳለች ብናውቅም የምሳሌ የመዳን እንግዲህ ቻንሷ 30% ነው ብሏል። ያው ተፈጣሪ ታልመጣ ዶክተር ስላለ ብቻ የሰው ሕይወት ይጠፋል ማለት አይቻልም ማለት ነውና ምሳሌና ብሩክ በሰላም እንድትመለሱ እንግዲህ የሁላችንም ምኞት ነው ትላላችሁ። ያው ድራማም ቢሆንም አባት ምን ያህል ለልጁ መስዋዕትነትን እንደከፈለ፣ እንደተመታ፣ ዝቅ እንዳለ፣ ተንበርክኮ መሬት ላይ እንዳለቀሰ የመሀሌት እግር ላይ መሀሌት በዳይ ሆና እሱ ተበዳይ ሆኖ ይቅርታ እየጠየቀ ሲያለቅስ ሲንበረከክ ይቅርታ ሲጠይቃት መሀሌት ሲጨክንበት ያየ ነው። እውነት የአባትነት ጥግ ነውና ምሳሌ ምንም እንዳትሆን እላለሁኝ። ያው ነገሩ ድራማ ሆኖ ሲገባኝ ማለት ነው። ከዛ በመቀጠል ግን የሉላ መጨረሻ የዝና መጨረሻ በጣም ነው የሚያሳዝነው። ሉላን እንግዲህ እዛ ቤት ውስጥ በጭቆና የምትኖር ትዳር ሳይሆን እውነት ነው ሲኦል ያለችበት ማለት ነው። ለ10 ዓመት ዝና ከዛሬ ነገ ይሻሻላል እያለች ከሰውም ተደብቃ ከፈጣሪም ተጣልታ እውነቴን ነው እንግዲህ ንጹሕ አየር ናፍቋት ቤት ውስጥ እንደ ዕቃ ወይም እንደ ቁም ሳጥን ተዘግቶባት የምትለዋ ሉላ ዛሬ ላይ ግን አንድ ውሳኔ ወስናለች ማለት ነው። ዝና ወደ ቤት ሲመጣ አንድ ለነፍሴ አንድ ለሕይወቴ መወሰን አለብኝ፣ ይበቃኛል፣ እንግዲህ ህይወት አያምረኝም ተሰቃይቻለሁ ብላለች። እሱንም እንግዲህ ያቀደችው ዝና በገባ ሰዓት ጭንቅላቱን ብላ ከዛ ቤት አምልጣ መውጣት ነበረ። ተሳክቶላታል። ዝና ወደ ቤት ሲገባ ወገቡን እንድታሽ ሶፋ ላይ በተኛበት እንግዲህ መታወታለች ማለት ነው። እኔማ ወገቡን ሳይሆን ጭንቅላቱን ነበረ ብሎ መገላገል ማለትን እወዳለሁኝ። ያው ድራማ ነው በነገራችን ግን ዝና ሉላ ላይ ያደረገው ግፍና በደል እውነቴን ነው። ይሄ ሉላ ያደረገችበት ምንም አይደለም ማለት ነው። እና እሷም እንግዲህ ከወጣች በኋላ ለሞገስ ደውላ ከዝና ጋር እንደወጣችና አሁንም ቢሆን አንተ ከቤት እንዳስወጣከኝ ስለሚጠረጥር ራስህን ጠብቅ፣ እኔ ግን ያለሁበትን ቦታ አልናገርም ብለዋለች። ሞገስ በጣም በመደንገጥ የት ነው ያለሽው? ይገልሻል፣ ነይ ወደ እኔ ቢላትም የደወልኩልክ እንድትቀበለኝ አይደለም እንደ ባለፈው አሳልፈ ልሰጠኝ ነው ብላ እንግዲህ ሉላ ከሞገስ ላይ እምነቷ ሸርሽሯል፣ እምነት አታለች ማለት ነው። በድጋሚ እንኳን ወደ እሱ ብትሄድ ለዝና አሳልፎ እንደሚሰጣት ስለገባት ራሷን ደብቃ ትገኛለች። ዝና እንደምንም ብሎ እንግዲህ ተፍጨርጭሮ ወደ ውጭ መውጣትን ተያይዟል። ማህሌትና ኤፍራታ ወደ እስር ቤት እንግዲህ ተወርውረዋል ማለት ነው። ፖሊሱም በጥያቄ ሲያፋጥጣቸው ቅድስትን ናፍቃት ሰላም ሊሏት እንደሄዱና አንዳንድ የቀራትን ዕቃ ለመውሰድ ነው እንጂ ለመዝረፍ እንዳልሄደች አስተባብላ ነበረ ማህሌት። ፖሊሱ ግን ይሄ አልነበረም ጥያቄው። ብዙ ወንጀሎችን እንደምትሰራና ከዚህ በፊት ምሳሌንም ለመግደል ሙከራ እንዳረገች ቅድስት ነግራው ስለነበረ አሁን ላይ ኤፍራታ እውነቱን ተተናገረች በነፃ እንደሚለቃት ቢነግራትም እውነቱን መናገር አልቻለችም፣ ኤፍራታም ማለት ነው። አሁን እኮ ምሳሌ ትታከም ሄዳለች። የማህሌት ጥያቄ ደግሞ ቤትና ንብረቱ እንዳይሸጥባት ነው እንጂ ምሳሌን ትወዳታለች እያለች እያስተባበለች ነው። ፖሊሱ ከዚህ ቀደም ቅድስት ናት የመታችኝ ብላ ማህሌት ብትከስም በዛ መሀል ቅድስት ግን ስለ ማህሌት አንዳንድ ነገሮችን ለፖሊስ መረጃ ሰጥታ ነበር ማለት ነው። መጨረሻ ሲጨንቃቸው ለዝና ነበር ስልክ የደወሉት። ዝና እንደምንም እንደ እባብ አፈር ልሶ እየተሳበ ቢወጣም የማህሌት ስልክ አንቃጭሎ ጮሆ አንስቶታል። ማህሌትም የድረስልኝ ጥሪ ነበረ ፖሊስ ጣቢያ እንደገባችና ከእስር ለማስፈታት ደግሞ ዝና እንደሚያስፈልጋት ብትደውልለትም አቶ ዝና እኔ በአሁን ሰዓት ላስፈታሽ አልችልም አንቺን ልክስክስ ብሎ ሰድቧታል። ምን ልታረጊ ነው ወደ ፖሊስ ጣቢያ ሄድሽው? እንዲህ ነው ወይ ንግግራችን? አሁን ጊዜ የለኝም እንኳን አንቺን ላስፈታበት ሉላ የግድያ ሙከራ አድርሳብኝ። በጣም ነው የሚያስቀው ዝና። እሷን እንትን እያልኩ ነው። ስለዚህ ሞገስ የት እንደሚገኝ ታውቂያለሽ ብሏታል። አዎ አውቃለሁ እያለች ነበረ። እንግዲህ ዝና መሄድ አቅቶት አስፋልት ላይ ወድቆ ሲንደፋደፍ አይተናል። እውነቴን ነው፣ አንተና ማህሌት ወደ ሲኦል ነው መሄድ ያለባችሁ ማለትን እፈልጋለሁ። ወንጀለኞች ለሰው የማትራሩ ጨካኞች ናቸው። ወደ ዳጣ ስንመለስ ዳጣ ቤተሰቦቿን አግኝታለች። በጣም ነው ደስ ያለኝ። እንኳን ተሳካልሽ ዳጣዬ፣ የኛ ምርጥ እህት ማለት ነው። የድራማው ድምቀት ማለት እፈልጋለሁኝ። ሞገስ ከቅድስት ጋራ ያደረገውን ንግግር አይታችሁ ተመልክታችኋል ማለት ነው። እንደውም ስለ ድንግልናዋ ደጋግሞ እየጠየቀ ነበረ ሞገስ። እኔ በጣም ጥያቄ ሲያበዛ መሀሌት ላይ የለመደው መልከስከስ ቅድስትንም አሁን ካሁን ጉድ ሰራ እያልኩ ነበር ማለት ነው። እና ያው እሷን በመሽኮርመም እንግዲህ መስጠት የምትፈልገው ለወደፊት ለምታገባው ባሏ ነው። ሞገስ ግን በቃ ብሩክ ሲመጣ surprise እናደርገዋለን እያላት ነው። ምነው ተጣልታችሁ የለ እንዴ ብለዋለች።
ብቻ እንግዲህ ምሳሌ ትዳን እንጂ የሰርጉ ቀላል ነው። ለብሩክም ለሞገስ ለቅድስትም ያው ደስታ ነው ብለን እናስባለን። ውድ ተመልካቾቼ እንግዲህ ከምሳሌ ድራማ ላይ ብዙ ነገሮችም ተምረን ተረድተናል። መልካምነትንም ክፋት አዘልንም በጣም ደግሞ ስቃይን፣ መከራን፣ በደልን እንዴት ማሳለፍ እንደምንችል እዚህ ድራማ ላይ አይተናል። ብር ወዳድነት እንዴት እንዳለም አውቀንበታል።